ዛሬ የምነግራት እንዴት አድርጌ ቀለበቱን ልሰርላት ወይስ በዚህ ቪዲዮ መሰረት ባደርገውስ? ቢቀርብኝስ? ሰላም ጤና ይስጥልን ውድ የኪዩ Entertainment ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ከዛ ሁሉ ነገር ተመልሰን መጥተናል። በዛሬ ቪዲዮአችን አስቂኝ፣ ዘና ፈታ ያደርጓቸዋል ብለን ያሰብናቸው እንዲሁም ደግሞ አስተማሪ ናቸው ብለን ያሰብናቸውን የተለያዩ ቪዲዮ ሰብሰብ አድርገን ይዘን መጥተናል። ስለ ሰይፉም አዲስ መልእክት መጥቷል። እሱም ላይ የራሳችን ሀሳብ እንሰጣለን። ከእርሶ የሚጠበቀው ይሄንን channel subscribe ካላደረጉ subscribe ማድረግ እንዲሁም ደግሞ ይሄንን ቪዲዮ like ማድረጉ እንዳይዘነጉ። ወደ ቪዲዮ።
ጫት እየተቃመ ጫቱ ድንገት አለቀ። ንስር ሂድ እስኪ ጫት አምጣ ተባለ። ብሎ ሄዶ ጫት ይዞ መጣ። ከዛ እየቃሙ እየመረቀኑ ነብር ተባለ። ነብር ሁሉም ተልከው ተልከው ልክ 4 ሰዓት ላይ 9:30 ላይ ሲሆን ተራው ኤሊ ደረሰ። መቼም ይቺ ቀርፋፋ ናት፣ በቃ መጣም ቶሎ ብላ እሷ ይዛ ትምጣ፣ ምን እናደርጋለን? ንስር ሂድ እንጂ ሲባል ኧረ እንዴ ብዬ ምርቀና ተባለ። ከዛ እሺ ምናምን ተባለ። በቃ ኤሊ ተባለ ተልካ 9:30 ተላከኝና ሲጠብቁ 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 ቀረ። በቃ ሰዓት አንበሳ እየነ ይቺን ቀርፋፋ ልከን 12 ሰዓት ሆነ እኮ፣ ባንልክ ይሻል ነበር ስትል ዘወር አለኝና ብቅ ብላ እንዳለ መለስ 12 ሰዓት ነው ገና እዛው ገና እየሄደ።
ጫሉ አካባቢ ነው። እዚህ ጋር ዜብራ ይታያል። ዜብራ ስትሻገር መኪና ነው የሚበላ፣ መኪና ይበላል ማለት ነው። ይመቻችሁ።
እኔ ግን እንደማስበው ከሆነ እንደዚህ አድርገው የሰሩት በፊትም ብቻ ሳይሆን አሁን ላይ ራሱ እየዘለሉ የሚሻገሩት አለ አይደል? ለእነሱ ተብሎ የተሰራ ይመስለኛል። እንደዚህ ዝም ብሎ ከሚሻገሩ በዜብራ ይደረግላቸው ተብሎ የተሰራ ነው የሚመስለኝ። አሰልችቷታል መሰለኝ የእሷ ራሱ አሞላሉ። ይህ እንኳን safe ነው። ያው በልጅነት የማይደረግ ነገር የለም።
ከኔ ጋር ከተጣላ እኔን ካጣ አድርጎትም ስለሚያውቅ ከአንድም ሶስቴ
ንገረኝ።
ምላጭ ነበር ዋጠብኝ። ሙሉ ፓኬት ምላጭ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሙሉ ፓኩን ምላጭ አለ አይደለ? አንድ ፍሬ አይደለም እና ለምን በኩል እንዳነሳው አላውቅም። ሙሉ ፓኬት እንደዚህ ስብርብር አድርጎ ነበር አፍ ውስጥ የከተተው።
ማን ተናገር። መልስ አልፈልግም። ማንነት
ይሄ የሚደንቅ ተሰጥኦ ነው ያለው። እንደውም እኮ እስካሁን እንዴት ዝም እንዳለችው አላውቅም። የ Guinness World Record ላይ መመዝገብ ያለበት ነው። ሁሌ ማበሳጨት ነው ያለባት ወይ መጣላት ነው ያለባት።
What's up, what's up? ተመልሰናል። እንግዲህ ዛሬ ምንድን ነው ማውራት የምፈልገው? በጣም በጣም irritate የሚያደርገኝና የሚያናደኝን ቃል ልንገራችሁ። ትውልዱ፣ የአሁኑ ትውልድ፣ በዚህም ስሄድ በዛም ስሄድ በዛም ቴሌቪዥን፣ everywhere፣ family፣ ሰፈር ውስጥ ሰዎች ሁሉም የአሁኑ ትውልድ ይታያችሁ። እንግዲህ የአሁኑ ትውልድ ምን ትላላችሁ እናንተ? ስለ አሁኑ ትውልድ ምን ትላላችሁ? ጥፋቱን የሚሸከመው የአሁኑ ትውልድ፣ ትምህርት ፈተና የአሁኑ ትውልድ፣ በዛም ስትሄዱ የአሁኑ ትውልድ፣ በዚህም ስትሄዱ የአሁኑ ትውልድ። የአሁኑ ትውልድ ከየት ነው የሚጀምረው? ከመቼ ነው የጀመረው?
እስኪ የአሁኑን ትውልድ ወደፊት የምናየው ይሆናል። ጥሩ ደረጃ ይደርሳል ብለን እናስባለን። ከነ ብርሃኑ ነጋ ጋር በደንብ ጥሩ የሆነ ዘለቄታ ይኖረናል ብለን እናስባለን።
በደንብ እሺ። ስንት ናት?
አንድ።
እችሳ?
ሁለት።
እችሳ?
ሁለት።
እቺ?
ሶስት።
ድንቅለ ድንቅለ።
ሶስት።
እችሳ?
ብዙ።
ይሄሳ? ይሄ ተጨምሮስ?
አሎ።
እንዴት ናችሁ? የዛሬ ቅሌቴ ልንገራችሁ። ከእንደዚህ አይነት ውርደት ፈጣሪ ይጠብቃችሁ። ግን ደግሞ በጣም መልካም ሰዎች እና ቅን ሰዎች እንዳሉም ደግሞ በዚህ ልነግራችሁ ፈልጌ ነው። ዛሬ ወደ ስራ ስመጣ ራይድ ውስጥ ነበርኩኝና መሀል መንገድ ላይ ስደርስ comfort አልሰማለኝ። ይሄ ብራችሁ ብራ ይዞኝ ማለት ነው። ጡት ማስያዣ ያው ታውቁታላችሁ፣ ሴቶች ታውቁታላችሁ። ጡት ማስያዣ ከኋላ የሆነ ያልተስተካከለ ነገር ሲኖረው ሙሉ ሰውነታችን ነው comfort የሚነሳችሁ እና ቁነጠነጣለው፣ ለማስተካከል እንደዚህ ተሻሻለው ከወንበሩ ጋር ምናምን ምንም አልሆነልኝም። ከዛ የሆነ ሰዓት ላይ እየጨነቀኝ መጣና ጥጋት ይዞ ልጁ አንድ የዚህኛው ህንፃ ላይ አራተኛ ፎቅ ላይ ወረቀት ልስጥ ብሎ የሆነች ፖስታ ነገር ይዞ ወረደ ማለት ነው። ከዛ ሲወርድ ደስ አለኝ እና አራተኛ ፎቅ ስለሆነ ይቅርታ ሊፍት የለውም እሺ ቆይብሻለሁ አንድ 10 ደቂቃ ሲለኝ ጭራሽ በቃ በጣም happy ሆንኩኝ ማለት ነው። ልክ እሱ እግሩ እንደወረደ እኔ ጡት ማስያዣዬን ፈትቼ አስተካክዬ ምናምን በጣም comfort zone ላይ ገባው ማለት ነው። ከዛ በኋላ ትንሽ ቆይቶ መጣና ይቅርታ እሺ ምናምን አለኝ። ከዛ ኧረ ችግር የለውም ይቅርታ አያስፈልገውም አልኩ። ምክንያቱም የልቤን በልቤ አድርጌያለሁ ያስተካክያለሁ። So በጣም ተመችቶኛል። በስፖኪዮ እያየኝ ነበረ። ስልኬን መጎርጎር ጀመርኩ ምናምን ቢሮ የደረስኩ ወረድኩኝ። ከወረድኩ በኋላ text ገባልኝ። Text ኡን ሳየው ማለት ጥላታችሁ እንደዚህ ደንግጥ፣ በእውነት እንዴት እንደተሸማቀቅኩኝ ደነገጥኩ። አሮን ነው ምን ይላል መሰላችሁ text ኡ? Hi አሁን ያደረስኩሽ ልጅ ነኝ እና የወረድኩት ጫማዬን አስጠረኩ እንጂ ምንም አላደረግኩም። ሳይሽ ነበረ መጀመሪያ በጣም ስትቁነጠነጪ ነበር። እጅሽ አስሬ ወደ ደረትሽ ይሄድ ነበረ። የጻፈውን ነው የምነግራችሁ። እጅሽ ወደ ደረትሽ አስሬ ይሄድ ነበር እና እሱን ተረድቼ ነው የወረድኩት እና እንደምቆይ ደግሞ feel እንድታረጊና እንድታስተካክዩ ብዬ ነው አራተኛ ፎቅ ያልኩት እንጂ እኔ ጫማዬን አስጠርጌ ነው የገባሁት። Anyway ስላወኩሽ ደስ ብሎኛል ብሎኝ አረፈው እላችኋለሁ። ግን በጣም ስርዓት ያለ ልጅ ነህ። እኔ ደግሞ ይሄን ቪዲዮ እንደምታየው እርግጠኛ ነኝ። አመሰግናለሁ።
በጣም ደስ የሚል ነው። ወደ ቀጣይ ቪዲዮ ስንሄድ ደግሞ ሰሞኑን ለሰይፉ ፋንታሁን የተላከ ቪዲዮ አለ። እስኪ እሱን ቪዲዮ ተመልክተን እንመለስ።
ለክሹ መልእክት አስተላልፊ ስለ ሰይፉ። እሺ ቆይ ዝም በይ። እሺ እሺ፣ ስለ ሰይፉ።
ሰይፍዬ፣ አንተ እኮ አዲስ አበባ ምናምን ምናምን ነው የምትሄደው። የሀረር ልጆችን የሀገርን ልጆች አታይም። ስለዚህ ሰይፍዬ እንወዳለን፣ እየወደድን ልንርቅህ ነው።
እሺ።
ማንን የምንወድ ይመስላል?
ኮንዶ በይለት፣ ኮንዶ በይለት፣ በይለት ኮንዶ።
አንተ ቦቴ እኛ 16፣ አንተ ቦቴ ልጅ እኛ 16።
እሱ የቦቴ ልጅ እሱ የቦቴ ልጅ ነው።
እኛ 16። አዎ፣ እኛ 16።
ይኸውልህ ሰይፉ የበፊት ፍቅረኛ ነበር ካስታወስካት።
አዲስ አበባ ምናምን ያኔ በሳር ቤት ውስጥ።
አዎ፣ ይኸው ጨፍሪለት ኮንዶ በይለት፣ በይለት፣ አንዴ አንዴ በይለት፣ ኮንዶ በይለት፣ ኮንዶ ሳቅ
እስኪ እናንተ ይህንን የተናገሩትን ነገር understand ካረጋችሁ እስኪ በ comment ላይ ጻፉልኝ። እኔ ምንም ግልጽ አልሆነልኝም። ያው መልእክት ነው ያሉት፣ ግን ምንም ትርጉሙ አልገባኝም።
ማን ጥያቄውን እንደሚጀምር አንድ ማስጀመሪያ ጥያቄ አለችን። አንድ ነገር ልንገራችሁ። የማሳ ለመጎብኘት ባለስልጣኖች ይሄዳሉ። ትልልቅ ባለስልጣኖች ይሄዳሉ። ከዛ ባለስልጣኖች ይሄዳሉ። ያ ገበሬው ብጥር አድርገው ይፈትሹታል። ያው መቼም ጥበቃ ይደረጋል። ተፈትሿል። ወደዛ ሆኖ ስለ ማሳው ስለ እርሻው የሚያስረዳው የወረዳው ሹም ነው። ይሄን ገብስ ማዳበሪያ ተጠቅመን ወቅቱ የሚፈልገውን እንትን ተጠቅመን ተባይ ረጭተን ምናምን እያለ አስረዳ። ይሄን ያክል ኩንታል ይሆናል እያለ አስረዳ። ከዛ አንድ ሰው አንዱ ባለስልጣን እስቲ ገበሬው ጥራ፣ ገበሬው መጣ። እስቲ አንተ ደግሞ ተጨማሪ አክልበት ሲባል ገብስ አይደለም ስንዴ ነው።
እሺ በረከት፣ ታዋቂ ሰዎችን ፎቶ አሳይሻለሁ፣ ስማቸውን ትነግሪኛለሽ።
ደርግ ኃይለማርያም፣ ኃይለማርያም ሳይሆን ብቻ በደርግ ጊዜ የነበረ ሰው ነው።
እኮ ስሙ።
እንጃ፣ ኃይለ ማርያም መሰለኝ።
እሺ፣ ኃይለ ማርያም የአባቱ ስም ነው።
ኃይለ ማርያም፣ ኃይለ ማርያም ደሳለኝ አይደለም፣ ብቻ ግን ኃይለ ማርያም የሆነ ነገር።
እሺ፣ አላወቀችም። ወደ ሌላኛው ፎቶ ነው።
አላውቀውም።
ኧረ ይህ በደንብ
ውሸት ነው።
የምርሽን ነው?
ኧረ ሳንቺ።
አላውቀውም ብላለች።
ዘሪቱ።
ዘሪቱ።
ዘሪቱ አይደለችም። አይ፣ የሆነ ብቻ የሆነ የአባቷ ስም ሽባባው።
አይደለች። አንድ እድል። እሺ፣ አስቴር አወቀ ነች።
ያሳዝናል በጣም።
እሺ።
ይሄ ጆን ጆኒ ጆኒ።
ይገርማል። ያው ታሪክ አዋቂነታችን ቀንሷል። ይህ ቀጣይ ላይ የምናየው ቪዲዮ ደግሞ እስኪ መጀመሪያ ላይ ያነሳናት ሀሳብ አለች እና ስለ እሷ መጽናኛ የምትሆን ቪዲዮ ነች። እስኪ ተመልክተናት እንመለስ። አጠገባችሁ ሶፍት ካለ፣ አብሶ ይሄ በደል የደረሰባችሁ ሰዎች ሶፍት ምናምን ብታዘጋጁ ጥሩ ነው። ወደ ቪዲዮ።
Please ex ኦቻችሁን stalk አታድርጉ፣ አትሄዱ፣ በቃ አትዩዋቸው። Social media ቸውን check ለተወሰነ ጊዜ ሁላችንም እናደርጋለን። I mean, I am that person። Social media በደንብ ነው check ማደርገው። Last seen በደንብ ነበር check ማደርገው። Everything, even comment ላይ hate react የሚያደርግ ሰው ምናምን በደንብ ነበር check ማደርገው። ግን በቃ like የምታደርጉበት የሆነ ጊዜ እንዲኖር ለራሳችሁ ፍቀዱ። ግን በጣም stalk አታደርጉት ያን ሰው። ህይወታችሁን አትከታተሉ። ምን እንደምትመስል፣ ከማን ጋር እንደምበላ፣ ከማን ጋር እንደሚበላ፣ ቀኑ ምን እንደሚመስል ምናምን እንደዚህ አይነት energy ዎችን ወደ ራሳችሁ ቻናል አድርጉት። ራሳችሁን develop ለማድረግ energy ውን channel አድርጉት። Because focus የሄደበት የትኛውን ቦታ energy ያድጋል። Focus ኣችሁ የሚሄደው ex ኣችሁ ጋር ከሆነ energy ው የሚያድገው ex ኣችሁ ጋር ነው። ስለዚህ መጎዳታችሁ ላይ ነው በጣም energy እያደገ ያለው። እኔ እየተጎዳሁ ነው፣ እኔ በጣም victim ነኝ፣ ህይወት በጣም እየጎዳችኝ ነው፣ ሁሉ ነገር የሚፈጠረው እኔን ለመጉዳት ነው የሚባሉ አስተሳሰቦችን develop ነው የምናደርገው። እና በተቻለ አቅም እንደዚህ አይነት focus ኦችን ወደ ራሳችሁ ለማምጣት ሞክሩ። ራሳችሁ ላይ invest አድርጉ። ከዛ ሰው ጋር ተጣልታችሁበት የነበረው ምክንያት because ምድር ላይ በጣም ትልቁ revenge ራስ ላይ መስራት ነው። By the way, move አድርጉ፣ ህይወትን enjoy አድርጉ። ህመሙ ይቆማል እያልኳችሁ አይደለም። Still healing process ላይ ሆናችሁ ግን ራሳችሁን ማስደሰት ትችላላችሁ። Still healing process ላይ ሆናችሁ እናንተ ላይ focus ማድረግ ትችላላችሁ። ለተወሰነ ጊዜ obsessed የምትሆኑበት ጊዜ
እሺ፣ ጥሩ ምክር ነው እህታችን፣ እናመሰግናለን። በጣም ደስ የሚል ምክር ነው፣ ግን ከባድ ነው። ያው በአንዴ ተው ቢባል ይከብደኛል። እንደዛ ሰው ፊት አዎ፣ ከባድ ነው፣ ለሰው ልጅ ይከብዳል። ብቻ ይሁን እስኪ። ውድ የኪዩ Entertainment ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ እርግጠኛ ነኝ። ይህንን ቪዲዮ ከወደዳችሁት like ማድረገው እንዳይዘነጉ፣ እንደዚሁም ደግሞ ለዚህ ቻናል አዲስ ከሆኑ subscribe ማድረጋችሁ እንዳትረሱ እንላለን። በቀጣይ ቪዲዮ በአዲስ አቀራረብ እስከምንገናኝ ድረስ።